በሀገር አቀፍ ደረጃ የተጀመረው የሌማት ትሩፋት መርሃ ግብር የእንስሳት ምርትና ምርታማነትን በማሳደግ የምግብ ዋስትና ማረጋገጥ እንዲሁም የምግብ ስርዓትን ማሻሻል ግብ አድርጎ የተጀመረ ነው። የስራ ዕድልን በመፍጠር ከውጭ የሚገባን የእንስሳት ተዋጽኦ ምርትን በሀገር ውስጥ መተካትና ሌሎችንም ዘርፈ ብዙ ዓላማ ይዞ የተጀመረው የሌማት ትሩፋት መርሃ ግብር በማዕከላዊ ኢትዮጵያ ክልል በርካታ ውጤቶችን እያመጣ እንደሚገኝ በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ገልጸዋል።
ብልጽግና እንግዲህ አቧራውን መጥረግ፣ እድሎቹን ማየት፣ ማማተር ዘንድ እድሎቹን አማትሮ አቧራቸውን ጠርጎ ወደ ጥቅም ማዋል የሚል ነው አይደል? ከቤተሰብ እስከ ሀገር ያለውን ፋይዳ ለማላቅ የሚያስችል የሌማት ትሩፋት አዲስ እሳቤ ከመጣ በኋላ፣ ይሄ የሌማት ትሩፋት ንቅናቄ ከተለኮሰ በኋላ በርካታ ውጤቶች ተመዝግበዋል። የእንስሳት ሀብት ልማት ዘርፉን ውጤታማነት በማሳደግ፣ ለብዙ ዜጎች የስራ እድል በመፍጠር፣ ሀብት በመፍጠር፣ ገበያውን በማረጋጋት ትልቅ ውጤት የተገኘበት ነው። ከተጀመረ አጭር ጊዜ ነው። ውጤቱ ግን የዛሬ 10 ዓመት፣ 8 ዓመት ከጀመርናቸው በላይ ህብረተሰብ ውስጥ ከፍተኛ መነቃቃት፣ መነሳሳት፣ በአንዳንዱ ጋር ቁጭት ጭምር ፈጥሯል።
በተለያዩ አማራጮች የእንስሳት ዝርያን በማሻሻል በክልሉ ውጤታማ ተግባራት መከናወናቸውን የገለጹት የቢሮ ኃላፊው፣ በተለይም በክልሉ አንዳንድ አካባቢዎች የእንስሳት ዝርያን በማሻሻልና በወተት ምርታማነት እንደ ሀገርም ተሞክሮ የሚወሰድባቸው እንዳሉ ተናግረዋል።
አንዳንዶቹ አካባቢዎቻችን በነገራችን ላይ እንደ ሀገርም center of excellence የሚሆኑ ቦታዎች አሉ። እንደ ክልል ለምሳሌ ከምባታ ዞን ስንወስድ በቀበሌ ደረጃ 99% የተሻለ ዝርያ ያለባቸው ቀበሌዎች አሉ። በዞን ደረጃ 58% ደርሷል ከምባታ ዞን። ይሄ ለሀገርም center of excellence ነው። አሁን የዝርያ ማሻሻል እንደ ሀገር ስንወስድ ከ4% በታች ነው የተሻለው ዝርያ እንደ ሀገር ስንወስድ። እንደ ክልል ደግሞ 9.8% ደርሰናል። እንደ ክልል ስንወስድ ማዕከላዊ ኢትዮጵያ 9.8% ደርሰዋል። ይሄ አሁን ከምባታ ላይ ያለንን እድል ወደ ሁሉም ያለንን አቅም አረባርበን መሄድ ከቻለን በአጭር ጊዜ ውስጥ እንደ ክልል 50 60% መድረስ የምንችልበት ጊዜ ሩቅ አይሆንም።
ለእንስሳት ወተት ምርታማነት ጤናቸውን ከመከላከል እስከ ሕክምና መጠበቅ ይገባል ያሉት አቶ ኡስማን፣ ለሌማት ትሩፋት መርሃ ግብሩ ስኬት የተሻለ የወተት ምርት ለማግኘት በመኖ ልማት ላይም በትኩረት እየተሰራ እንደሚገኝ ገልጸዋል። ይኸው ተግባር ክህሎት መር የስራ ዕድል በመፍጠር በኩልም ስኬታማ መሆኑን ጠቅሰዋል። በክልሉ የተቀናጀ ግብርና ለቤተሰብ ብልጽግና ከሚለው መርህ ጋር የተሳሰረ የንብ ማነብ ስራም ተግባራዊ እየተደረገ መሆኑን የጠቀሱት በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር፣ በተለይም አንድ አርሶ አደር ሶስት ዘመናዊና ሰባት ባህላዊ ቀፎ በማዘጋጀት በርካታ የንብ መንደሮችን መፍጠር መቻሉን ገልጸዋል። ሂደቱም ተስፋ ሰጪ ውጤት እየታየበት እንደሆነ ተናግረዋል። በአሳ ልማት ዘርፍም በተመሳሳይ እየተሰራ እንደሚገኝ የጠቀሱት ኃላፊው፣ በተለይም በዶሮ ልማት ዘርፍ እየተሰራ ያለው ስራ ስኬታማ መሆኑን አስታውቀዋል።
በዶሮ ሀብት ልማት ዘርፍ እየተሰራ ያለው ስራ በጣም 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 promising፣ በጣም በፈጠነ መንገድ even ከአንደኛው ድርጅታዊ ጉባኤ በኋላ የተቀመጠው ቀድሞ የተሳካ እቅድ ቢባል ማጋነን አይሆንም። ያኛውን ሀገራዊ ሌማት ትሩፋት initiative ን ወስደን እኛ ደግሞ contextually ከአካባቢ ነባራዊ ሁኔታ ተነስተን ዶሮ የሌለው ቤተሰብ አይኖርም፣ ሰውን እንርዳ ካልን ለእርዳታ 1000 ብር 2000 ብር ከምትሰጠው አምስት ዶሮ ስጠው፣ 10 ዶሮ ስጠው። 10 ዶሮ መስጠት ማለት ከ6 ወር በኋላ በግ እንዲኖረው፣ ፍየል እንዲኖረው። እንግዲህ አምስት ዶሮ ያለው ሰው minimum አምስት ዶሮ ካለው ከ6 ወር በኋላ የሚያገኘውን እንቁላል ሽጦ ቆጥቦ የፍየል ግልገሎች or የበግ ግልገሎች ገዝቶ ከዛ በኋላ ከ18 ወር በኋላ ደግሞ ጊደር እንዲኖረው ማድረግ ነው።
በስጋ ዘርፍም እንስሳትን የማድለብና የማሞከት ነባር የህብረተሰቡን ልምድ በመጠቀም እየተሰራ መሆኑን ገልጸዋል። የማድለብና ማሞከቱን ተግባር የአካባቢውን ስነ ምህዳር ታሳቢ በማድረግ እየተሰራ የሚገኝና ለበርካቶችም የስራ ዕድል መፍጠር እንደተቻለበት ጠቅሰዋል።